እንኳን ወደ ሕያው ቃል YouTube channel በደህና መጡ። የኔ ስም መጋቢ ዘውድ ዘለቀ ይባላል። አንዳንድ የቃሉ ሰባኪዎች በታላቅ ድምፅ በብዙ ሞቅታ የእግዚአብሔር ቃል እንደዚህ ይላል ብለው የሚሰብኩት ስብከትና ያነበቡት የመጽሐፍ ቅዱስ ክፍል አልታረቅ ብለው ግራ ተጋብተው ያውቃሉን? ሕዝቡ ተነስቶ ደግሞ መልእክቱን በብዙ ደስታና ሞቅታ ስለተቀበለ፣ እንደዚሁም ደግሞ ሰባኪው የክፍሉ መልእክት ይሄ ነው ብሎ ስለሰበከ፣ እግዚአብሔር በቃሉ ውስጥ የተናገረውን የመጀመሪያውን ሐሳብ የራሱን ሐሳብ እግዚአብሔር ይቀይር ይሆን? አይመስለኝም። በዚህ ረገድ ያነበብነውን የመጽሐፍ ቅዱስ ጥቅስ የማይመጥን ወይም ደግሞ አልፎ ተርፎም የሚቃረን የቃሉን ሐሳብ በሚቃረን መንገድ የቃሉን ሐሳብ ወይም ቃሉን ከመስበክ እንዴት መቆጠብ እንዳለብን የዛሬውን ትምህርት ትኩረት በማድረግ ስለምንማር ቪዲዮውን እስከ መጨረሻው እንዲከታተሉ እየጋበዝኩኝ፣ እንደዚሁም ደግሞ የቃሉ ባለቤት የሆነው የእግዚአብሔር መንፈስ በቃሉ ማስተዋልና ብርሃን እንዲባርከው እየጸለይኩኝ፣ ለዚህ ለሕያው ቃል YouTube channel ቤተሰብ ካልሆኑ subscribe በማድረግ ቤተሰብ እንዲሆኑ፣ ይህ የእግዚአብሔር ቃል ትምህርት ደግሞ ወደ ሌሎችም እንዲደርስ share ና like እንዲያደርጉ እየጠየቅኩኝ በቀጥታ ወደ ትምህርት አመራለሁ። አብዛኛውን ጊዜ ከክፍሉ ጋር በሚጣረስ መልኩ ሕዝቡን አስደስተው ሰባኪዎች የሚሰብኩትን አንድ ጥቅስ በማንሳት ከእንደዚህ አይነት አሰባበክ እንዴት መቆጠብ እንዳለብን እንማራለን። አብዛኛውን ጊዜ የመጽሐፍ ቅዱስ ክፍል አንብበው ከክፍሉ ጋር በማይስማማ መልክ ለሕዝቡ ተስፋ በመስጠት የሚሰብኩበት የመጽሐፍ ክፍል የሚገኘው ኢዮብ መጽሐፍ ምዕራፍ 14 ቁጥር 7 ጀምሮ እስከ ቁጥር 12 ያለውን በማንሳት እንማራለን። በኢዮብ መጽሐፍ ምዕራፍ 14 ቁጥር 7 እስከ 9 ያለውን በመጀመሪያ አንብበን ሰባኪዎች ከዚህ ሕዝቡን ተስፋ በማጎናጸፍ የሚሰብኩትን እንመለከትና ክፍሉ ምን ለማለት እንደፈለገ ደግሞ በማየት እንዴት ከተሳሳተ የአሰባበክ መንገድ መቆጠብ እንዳለብን እንመለከታለን። በዚህ ክፍል ላይ ኢዮብ በመከራው ወቅት የተናገረውን ነው ክፍሉ የሚናገረው። እንደዚህ ምዕራፍ 14 ላይ ከቁጥር 7 እስከ 9 ያለውን ክፍል ሳነበው እንደዚህ ይላል። ዛፍ እንኳ ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍ ሊያበቅል ተስፋ አለው። ስሩ በምድር ውስጥ ቢያረጅ፣ ጉቶው በመሬት ውስጥ ቢበሰብስም የውሃ ሽታ ባገኘ ጊዜ ያቆጠቁጣል፣ እንደተተከለም ችግኝ ቅርንጫፍ ያወጣል ብሎ ይናገራል። እንግዲህ ይሄኛውን የመጽሐፍ ቅዱስ ክፍል በማንሳት ነው ሰባኪዎች ያንተ ነገር ያቆጠቁጣል፣ ያንቺ ነገር ያቆጠቁጣል፣ ዛፍ ከውሃ ሽታ የተነሳ ግንዱ ከበሰበሰ በኋላ ከብዙ ጊዜ በኋላ ስሩ ካቆጠቆጠ ያንተም የሞተ ያንቺም የሞተ ነገር ያቆጠቁጣል ብለው ይሰብካሉ። ህዝቡም ደግሞ መከራውን የሚያጽናና ክፍል ስለሚመስለው በብዙ ደስታ አመን ብሎ ይቀበላል። እዚህ ጋር ትልቁ ስህተት ምንድን ነው? ሰባኪው ያንተ ነገር ያንቺ ነገር ያቆጠቁጣል ብሎ መስበኩ አይደለም፣ ክፍሉ ያንን ይናገራል ወይ የሚል ነው። ሰባኪው ህዝቡን ማጽናናት ከፈለገ ያንቺ ያንተ ነገር ያቆጠቁጣል ብሎ መስበክ ከፈለገ ሌላ የመጽሐፍ ቅዱስ ክፍል ስለ ተስፋ የሚናገረውን ፈልጎ በማግኘትና በማንበብ ህዝቡን ማጽናናት ይችላል። ይሄኛው ክፍል ግን የሚናገረው ያንተ ነገር ያቆጠቁጣል የሚለውን ነገር ለማስተማር አይደለም። እኔ እንደሚገባኝ ከሆነ ተናጋሪው ራሱ ኢዮብ በጉባኤ ውስጥ ቢገኝ ሰባኪውን እኔ እንደዚህ ለማለት አልፈለግኩም ብሎ ሳይከለክለው ወይንም ደግሞ ሳይሟገተው እንደማይቀር አስባለሁ። ለምን ከተባለ ክፍሉ ተስፋ አይደለም የምናገረው። ይህንንም የምናስተውልበት መንገድ በመቀጠል ያሉትን ቁጥር 10 እስከ 12 ያለውን ክፍል በማንበብ ነው። ክፍሉ እንደዚህ ነው የሚለው። ምዕራፍ 14 የኢዮብ መጽሐፍ ከቁጥር 10 እስከ 12 በምናነበት ጊዜ እንደዚህ ይላል። ሰው ግን ይሞታል፣ ክንዱንም ይንተራሳል፣ ነፍሱም ትወጣለች፣ ከእንግዲህ የት ይገኛል? ውሃ ከባህር ውስጥ እንደሚያልቅ የወንዙ ውሃም ጠፍቶ እንደሚደርቅ እንደዚሁም ሰው ይተኛል፣ ቀናም አይልም፣ ሰማይ እስከሚያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም ይላል። ስለዚህ ኢዮብ በዚህ ክፍል ላይ ያንተ ነገር ያቆጠቁጣል ሳይሆን ከሰው ይልቅ ዛፍ ይሻላል። አፈር ውስጥ ከገቡት መካከል ሰው ሞቶ አፈር ውስጥ ሲገባና ዛፍ ደግሞ ግንዱ ተቆርጦ ወይንም ደግሞ ዛፍ ተቆርጦ ግንዱ በስብሶ መሬት ላይ በሚቀርበት ጊዜ ለዛፍ ተስፋ አለው ከሰው ይልቅ ይላል። ስለዚህ መልእክቱ ምንድን ነው? ሰው ከመሞቱ በፊት ማስተካከል ያለበትን ያስተካክል እንጂ ከሞተ በኋላ የሚስተካከል ነገር የለም። ሞት ወዲያው የሰውን ልጅ ያስወግደዋል። ከሞተ በኋላ ቀና ብሎ ሊነቃ አይችልም። ሰማይ እስከሚያልፍ ድረስ ይላል። በአዲስ ኪዳን አስተምሮ ኢየሱስ ክርስቶስ እስኪመለስ ድረስ ክርስቲያንም ቢሆን የትንሣኤ አካል እስኪያገኝ ድረስ አካሉ በሞተበት በስብሶ ይቀራል። ነፍሱ ወደ ኢየሱስ ክርስቶስ ትሰበሰባለች እንጂ። ስለዚህ ይሄን ክፍል አንብቦ የአንቺ ነገር የአንተ ነገር ያቆጠቁጣል ብሎ መስበክ ለክፍሉ ታማኝ አለመሆን ነው። ለምንድን ነው እንደዚህ ክፍሉ ምንድን ነው የሚናገረው ብሎ በጥንቃቄ መስበክ የሚያስፈልገን ለምንድን ነው?
ሶስት ወሳኝ ነገሮች በመጽሐፍ ቅዱስ ውስጥ ከስብከት ጋር ተያይዘው ተቀምጠዋል። የመጀመሪያው ነገር ከዚህ ጋር ተያይዞ በጥንቃቄ መስበክ ያለብን ነገር በመጽሐፍ ቅዱስ ውስጥ በተደጋጋሚ የተነገረው ምንድን ነው? አንደኛ ሰውን ወደ ተሳሳተ አቅጣጫ ማምራታችን ነው። ከዚህ ከስብከት ጋር ተያይዞ የመጀመሪያው የተሳሳተ አተረጓጎምና የተሳሳተ ስብከት እዛ ጋር አድማጩ ደግሞ የተሳሳተ መዝሙር ጽፎ እንዲሄድ፣ የተሳሳተ ጸሎት በዛ ትርጉም ላይ ቆሞ እንዲጸልይ ያደርጋል። ስለዚህ የተጣመመ ስብከት ወደ ተጣመመ ዝማሬ፣ ወደ ተጣመመ ጸሎት፣ ወደ ተጣመመ ሕይወት ሁሉ ሊያመራ ስለሚችል ክፍሉ የማይናገረውን ክፍሉ ይናገራል ብሎ ሰው እንዲጠብቅ የውሸት ተስፋ ስለሚሰጥ መጠንቀቅ አለብን። ሁለተኛው ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ መልእክት ምዕራፍ 2 ላይ ቁጥር 15 ላይ በምናነበት ጊዜ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን በእግዚአብሔር ፊት ልታቀርብ ትጋ ብሎ ያስጠነቅቀዋል ጢሞቴዎስን። ስለዚህ የእውነትን ቃል በትክክል ማስረዳት አለብን። የማያሳፍር ሰራተኛ ሆነን ቃሉ የሚናገረውን በመናገር እንድንተጋ የእግዚአብሔር ቃል ስለሚያስጠነቅቀን መጠንቀቅ አለብን ማለት ነው። ከዚያም የባሰ ደግሞ የእግዚአብሔር ቃል ጨምረን ክፍሉ የማይናገረውን በምንናገርበት ጊዜ ፍርድም እንደሚጠብቀን የእግዚአብሔር ቃል ያስጠነቅቀናል። ለዚህም የያዕቆብ መልእክት ምዕራፍ 3 ላይ ቁጥር 1 ላይ በምናነበት ጊዜ እኛ ሰባኪዎች ወይም አስተማሪዎች የባሰ ፍርድ ስለሚጠብቀን መጠንቀቅ አለብን ብሎ ያዕቆብ በመልእክቱ ምዕራፍ 3 ቁጥር 1 ላይ ያስጠነቅቃል። እንደዚሁም ደግሞ ሐዋርያው ዮሐንስ በራእይ መጽሐፍ ምዕራፍ 22 ቁጥር 18 እስከ 19 በምናነበት ጊዜ በቃሉ ላይ መጨመርም ሆነ መቀነስ ወደ ባሰ ፍርድ እንደሚከተን በማስጠንቀቅ ይደመድማል። ስለዚህ ክፍሉ የማይናገረውን ይናገራል ብሎ ሕዝቡ ስላልተማረ ወይንም ክፍሉን በደንብ አድርጎ ስለማያይ፣ እንደዚሁም ደግሞ ሕዝቡን አስደስቶ ጥሩ ነገር ተናግረናል ብለን በክፍሉ ላይ ያልተጻፈውን መናገር ተገቢ አይደለም። ታዲያ ከዚህ አይነት አሰባበክ እንዴት ነው መጠንቀቅ የምንችለው የሚለውን ስናነሳ፣ ሰባኪው ትኩረት ማድረግ ያለበት እሱ የእግዚአብሔር ቃል ወይንም የእግዚአብሔር ሀሳብ በዚህ ጥቅስ ይሄ ነው ብሎ የሚደመድመውን ክፍል ከመደምደሙ በፊት ወይንም ያንን ሀሳብ ይዞ ወደ ሕዝቡ ከመቅረቡ በፊት ማድረግ ያለበት ቀደም ብሎ ያለው ጥቅስ ምንድን ነው የሚናገረው፣ ተከትሎ ያለው ጥቅስ ምንድን ነው የሚናገረው የሚለውን ትኩረት ሰጥቶ ማሰብ እና ማንበብ፣ ሀሳቡንም ደግሞ በትክክል ተረድቶ መቆም ያስፈልጋል። አሁን የኢዮብን መጽሐፍ አንስተን ተመልክተን እንደሆነ ምዕራፍ 14 ቁጥር 7 እና 9 አንብቦ ያንተ ነገር ያቆጠቁጣል ብሎ የሚሰብክ ሰባኪ ወረድ ብሎ ቁጥር 10፣ 11 እና 12 ቢያነብ እንደዚህ አይነት የተሳሳተ ድምዳሜ ላይ አይደርስም። ምክንያቱም ኢዮብ ዛፍ እንኳን ከውሃ ሽታ የተነሳ የበሰበሰው፣ በመሬት ውስጥ የተቀበረው የቆየው ያቆጠቁጣል ይልና ሰው ግን ብሎ የመጀመሪያ እሱ ራሱ የተናገረውን በሚቃረን መልኩ ሀሳቡን ይደመድማል። ሰው ግን ይሞታል፣ ይወድቃል፣ አፈር ውስጥ ይቆያል፣ ዳግም አይነሳም ሰማይ እስከሚያልፍ ድረስ ብሎ ይደመድማል። ስለዚህ ጸሐፊው እየተናገረ ያለው ወይንም ተናጋሪው በዚያ ክፍል ላይ እየተናገረ ያለው ተስፋ ነው ወይስ ማስጠንቀቂያ ነው የሚለውን ነገር ራሱ በዚያው ጥቅስ ያለው ሀሳብ አንባቢውን ወይንም ሰባኪውን ስለሚረዳው ደጋግሞ ማንበብ ተገቢ ነው የሚሆነው። ስለዚህ በእንደዚህ አይነት ከክፍሉ ቀደም ብሎ ያለውን ሀሳብና ተከትሎ የሚመጣውን ሀሳብ በተደጋጋሚ በማንበብ የክፍሉን ሀሳብ በማግኘት እንድንሰብክ የእግዚአብሔር ፈቃድ ስለሆነ በዚህ አንጻር መትጋት ይሁንልን። በዚህ ሀሳብ የእግዚአብሔርን ቃል እንዴት ማንበብና መስበክ እንደዚሁም ደግሞ መጠንቀቅ እንዳለበት ካስተዋሉ ቪዲዮን like እና share እንዲያደርጉ እየጋበዝኩኝ በሌላው ትምህርት እስከምንገናኝ ድረስ የእግዚአብሔር ጸጋና ሞገስ ጥበቃና ምሕረት ከሁላችን ጋር ይሁን። ሻሎም።